ከመጋረጃው ጀርባ በቀይ ባህር የዶክተር አብይና ምዕራባውያን ትንቅንቅ። የኢትዮጵያ ባህር ኃይል ታሪክ የሚጀምረው ከ3000 ዓመታት በፊት መሆኑን የተለያዩ የታሪክ ድርሳናት ላይ ተጽፎ ይገኛል። ይህም ቢሆን ግን ባህር ኃይል በኢትዮጵያ በዘመናዊ መልክ የተቋቋመው እንደ አውሮፓውያን አቆጣጠር በ1956 በአፄ ኃይለ ሥላሴ ዘመነ መንግስት በምጽዋ ወደብ ላይ ሲሆን፣ በመጀመሪያ የእጩ መርከበኛ መኮንኖች ማሰልጠኛ ማዕከል በማደራጀት የተለያዩ ስልጠናዎች የሚሰጡ ነበር። ስልጠናው ይሰጥ የነበረው ተመርጠው በመጡ አሰልጣኞችና አማካሪዎች ሲሆን የመጡትም ከቀድሞ ዩጎዝላቪያ፣ አሜሪካና ፈረንሳይ ነበር። በሌላ በኩል ደግሞ ከአሜሪካ፣ ከብሪታንያና ከህንድ ጋር ስምምነትን በመፍጠር በዘርፉ ብቃት ያላቸው አሰልጣኞች በዘለቄታዊነት በማስመጣት ስልጠናው በተጠናከረ መንገድ ይሰጥም እንደነበር የታሪክ ድርሳናት ይናገራሉ። ይህን መሰል ስራዎች ደግሞ በወቅቱ ባህር ኃይሉ አቅሙን በማሳደግ ሀገራዊ ግዳጁንና ተልእኮውን በአግባቡ እንዲወጣ አስችሎታል። በወቅቱ የአስተዳደር ለውጥ መጥቶ ደርግ ስልጣን ሲይዝ የባህር ኃይሉን አደረጃጀት በማስፋትና በማጠናከር ዘመናዊ የሆኑ ወታደራዊ ትጥቆችን በማዘጋጀት ከወዳጅ ሀገራት ጋር ጥብቅ ግንኙነት በመፍጠር ከአፍሪካ ተወዳዳሪ የሆነ ባህር ኃይል ለመመስረትም ተችሏል። ከደርግ ውድቀትና ሀገሪቱ የስርዓት ለውጥ ካደረገች በኋላ ኤርትራ ከኢትዮጵያ በህዝበ ውሳኔ በመለየቷ ምክንያት ወደብ አልባ በመሆኗ የባህር ኃይሉ ከሰራዊት አደረጃጀት ውጪ እንዲሆን በመደረጉ ለመፍረስ ችሏል። ይህ ሆኖ ሳለ ግን በ2011 ዓ.ም የሰራዊት አደረጃጀትና የመዋቅር ለውጥ በመምጣቱ እንዲሁም ወቅታዊና ሀገራዊ ሁኔታዎችን መነሻ በማድረግ የባህር ኃይል አስፈላጊነት ታምኖበት በአዋጅ ቁጥር 1100/2011 እንደገና እንዲቋቋም ተወስኗል። ይህን ተከትሎም ባህር ኃይሉ በፍጥነት እንዲደራጅ ለማድረግ አባላት በመመደብ በባህር ኃይል የረጅም ጊዜ የሥራ ልምድ ያላቸውን ነባር አባላትና አመራሮች በአማካሪነት እንዲሰሩ በማድረግና ከወዳጅ አገራት ጋር ትስስር በመፍጠር ባህር ኃይል የመከላከያው አንድ አካል ሆኖ እንዲደራጅ የማድረግ ስራው እየተከናወነ ይገኛል። ሆኖም ግን ምዕራባውያንና አሜሪካ፣ ግብፅና አረብ ሀገሮች ቀይ ባህርን እንዳንጠቀም የተለያዩ አሻጥሮችን እየሰሩ ነው። ጠቅላይ ሚኒስትር አብይ አህመድም የባህር ኃይሉን ለማደራጀት እንዳሰቡ ስልጣን የያዙ ሰሞን ፍንጭ ሰጥተው ነበር። ይህንንም ተግባራዊ ለማድረግ ከመጋረጃው ጀርባ ትግል እያካሄዱ እንደሆነ ካሚሌ ሎንስ የተባሉ የዓለም አቀፍ ስትራቴጂክ ጥናት ተቋም IISS የፖለቲካ ተመራማሪ በቅርቡ ባቀረቡት ጥናት ጠቁመዋል። ይህም በሚመለከትም የቀይ ባህር የፖለቲካ አካባቢን የመቆጣጠር ትግልና የኢትዮጵያ አጣብቂኝ በሚል ርዕስ ሪፖርተር ጋዜጣ ይዞት የወጣውን መረጃ ወደ እናንተ ለማድረስ እንሞክራለን። አብራችሁን ቆዩ። የቀይ ባህር የፖለቲካ አካባቢን የመቆጣጠር ትግልና የኢትዮጵያ አጣብቂኝ በሪፖርተር ጋዜጣ የቀረበ። ጸሐፊ ዮሐንስ አንበርብር። ካሚሌ ሎንስ የተባሉ የዓለም አቀፍ ስትራቴጂክ ጥናት ተቋም IISS የፖለቲካ ተመራማሪ ሰሞኑን ባቀረቡት አንድ ጥናታዊ ጽሑፋቸው የቀይ ባህር አካባቢን በድጋሚ ዓለም አቀፋዊ ትኩረትና የሀያላን አገሮች አካባቢውን ለመቆጣጠር የሚፋለሙበት ጠቃሚ የፖለቲካ አካባቢ ሆኖ መከሰቱን ይናገራሉ። ከዚህም አኳያ በተለይ የባህረ ሰላጤው የአረብ ሀገሮች የፖለቲካ ፍላጎታቸውን በቀይ ባህር አካባቢ ለማሳካት ቀይ ባህር አካባቢ በሚገኙት የአፍሪካ ቀንድ ሀገሮች ላይ ተጽዕኖ የማሳደር ትግል ውስጥ መግባታቸውን ያስረዳሉ። ይሁን እንጂ የባህረ ሰላጤው ሀገሮች በቀይ ባህር አካባቢ የበላይነትን ለማግኘት የሚያደርጉት ሩጫ የራሳቸው የአረብ ሀገሮቹ ተቃራኒ ፍላጎት ተደምሮበት በአካባቢው ውጥረት እንደፈጠረ፣ በዚህ ላይ ደግሞ የአሜሪካና የአውሮፓ ህብረት ተጨማሪ የፖለቲካ ፍላጎት ታክሎበት የዘመኑ የዓለም ሀገሮች የፖለቲካ ትግልና ፍጥጫ በቀይ ባህርና በአፍሪካ ቀንድ ሀገሮች ላይ ማነጣጠሩን ይገልጻሉ። ከባህረ ሰላጤው የአረብ ሀገሮች መካከል የተባበሩት አረብ ኤምሬትስና ሳውዲ አረቢያ የጋራ የፖለቲካ እቅድና ስትራቴጂ በመንደፍ በቀይ ባህርና በአፍሪካ ቀንድ ሀገሮች ላይ የፖለቲካ ፍላጎታቸውን ለማረጋገጥ ሲታትሩ፣ ከባህረ ሰላጤው ሀገሮች የተለየ የፖለቲካ ፍላጎት የያዙት ኳታርና ቱርክ በተመሳሳይ የራሳቸውን የፖለቲካ ፍላጎት ለማሳካት በዚሁ በቀይ ባህርና አፍሪካ ቀንድ ሀገሮች ፖለቲካ ዙሪያ መጠመዳቸውን ይገልጻሉ። ከባህረ ሰላጤው የአረብ ሀገሮች መካከል አንዷና ቀደምት ተጽዕኖ ፈጣሪ የነበረችው ግብጽ በታላቁ የኢትዮጵያ ህዳሴ ግድብ ምክንያት ከኢትዮጵያ ጋር በፈጠረችው አለመግባባት የተነሳ ከተባበሩት አረብ ኤምሬትስና ከሳውዲ አረቢያ ጥምረት ውጪ መሆኗ፣ ከቱርክና ከኳታር የፖለቲካ ፍላጎት ደግሞ በእጅጉ የምትቃረን በመሆኗ የግብጽ ፍላጎት የተለየ ባህሪን እንዲላበስ ማድረጉን ተመራማሪው ይገልጻሉ። የባህረ ሰላጤው የአረብ ሀገሮች አንድ ወጥ የሆነ የፖለቲካ ፍላጎት ሳይይዙ ወደ ቀይ ባህር የፖለቲካ አካባቢ መምጣታቸው እንዲሁም የእነዚህ ሀገሮችን የፖለቲካ ፍላጎት የማምከንና በቀይ ባህር የፖለቲካ አካባቢ ላይ የራሳቸውን ተጽዕኖ ለመፍጠር በአካባቢው ትኩረት ያደረጉት ኳታርና ቱርክ በተቃራኒው መሰለፋቸው፣ አካባቢውን የስጋት ቀጠና እንዳደረገው ይጠቁማሉ። በሌላ በኩል የአሜሪካና የአውሮፓ ሀገሮች የቀይ ባህር አካባቢ ፖለቲካን ለመቆጣጠር በራሳቸው ቅኝት የቀረጹት ስትራቴጂና የስትራቴጂው ትኩረት የቻይናና የሩሲያን እንቅስቃሴ መገደብ በመሆኑ የቀይ ባህር የፖለቲካ ፍጥጫ በማይሰማ የፖለቲካ ፍላጎቶች እንዲወጠር እንዳደረገው ገልጸዋል። ተመራማሪዋ በመፍትሄ አማራጭነት ባቀረቡት ምክረ ሀሳብ የባህረ ሰላጤው የአረብ ሀገሮች በቀይ ባህር አካባቢ ለመፍጠር የፈለጉትን የፖለቲካ ተጽዕኖ በመከለስ የአፍሪካ ሀገሮች ተቀናጅተውና በሰከነ መንገድ መመለስ እንደሚኖርባቸው ይጠቁማሉ። ይህም ቢሆን ግን የባህረ ሰላጤው የአረብ ሀገሮች የፖለቲካ ፍላጎት ከአሜሪካና ከአውሮፓ ሀገሮች ፍላጎት ጋር የግድ መናበብ እንደሚኖርበት ያስረዳሉ። አሁን ያለውን ሁኔታ ሲጠቁሙ የባህረ ሰላጤው የአረብ ሀገሮች በቀይ ባህርና በአፍሪካ ቀንድ መፍጠር የፈለጉት ተጽዕኖ ከአሜሪካና ከአውሮፓ ሀገሮች ፍላጎት ጋር የተናበበ አለመሆኑን ያመለክታሉ። የአሜሪካ መንግስትና የአውሮፓ ሀገሮች የቀይ ባህርና የአፍሪካ ቀንድ ሀገሮች ዘላቂ ልማትና የተረጋጋ የፖለቲካ አካባቢን በመፍጠር ላይ ያተኮረ እንደሆነ የገለጹት ተመራማሪዋ የአረብ ሀገሮች ፍላጎት ግን ከዚህ የተለየ እንደሆነ አስረድተዋል። የአውሮፓ ህብረት ግንቦት 2 ቀን 2013 ዓ.ም የቀይ ባህርና የአፍሪካ ቀንድ የፖለቲካ ስትራቴጂውን ይፋ ያደረገ ሲሆን በዚህ ስትራቴጂውም በቀይ ባህርና በአፍሪካ ቀንድ ቀጠና ሰላምና ደህንነት ማረጋገጥ ቀዳሚ ግቡ እንደሆነ አመልክቷል። በቀይ ባህር አካባቢ የተከሰተው ታሪካዊ የሰላም ስምምነት በኢትዮጵያና በኤርትራ መካከል እና በዚሁ አካባቢ የተጠነሰሰው ዴሞክራሲያዊ ችግር ተስፋና እድሎችን የፈነጠቀ ቢሆንም በብሔር፣ በፖለቲካ ስልጣን እንዲሁም የተፈጥሮ ሀብትን ለመቆጣጠር በሚደረግ ትግል የተቀሰቀሱ ግጭቶችና መካረሮች የቀጠናውን መረጋጋት የሚያደፈርሱ እንደሆነ ህብረቱ ገልጿል። በዚሁ የአካባቢው ሀገሮች ፖለቲካዊ ቀውስ ላይ ቀጠናውን ለመቆጣጠር የሚደረግ ዓለም አቀፋዊ ፍጥጫ በቋፍ ያለውን ቀውስ የማፋፋም ስጋት እንደፈጠረ ይገልጻል። በዚሁ ሁኔታ ውስጥ የአውሮፓ ህብረት ሀገሮች በቀይ ባህር ቀጠና ያላቸውን ጥቅም እንዳያጡ ሲባል ህብረቱ በዚሁ ቀጠና ላይ በልዩ ትኩረት ለመስራት አዲስ ስትራቴጂ ማውጣት እንዳስፈለገውም ያስረዳል። የስትራቴጂው ዋና ዓላማ በቀጠናው ሰላምና መረጋጋትን ማረጋገጥ በመሆኑ በቀይ ባህርና በአፍሪካ ቀንድ ቀጠና ሀገሮች መካከል እንዲሁም በአካባቢው ያሉ ግጭቶችንና የፖለቲካ ልዩነቶችን በሰላማዊ መንገድ እንዲፈቱ ማድረግ እጅግ አስፈላጊ መሆኑን ያስቀምጣል። ይህንንም እውን ለማድረግ ዓለም አቀፋዊ ጥረትና ትብብርን መጠቀም እንደሚያስፈልግ በዋናነት ተመሳሳይ ፍላጎት ካላቸው ጋር በትብብር እንደሚሰራ ይገልጻል። ለዚህ ዓላማ መሳካት በቀይ ባህርና በአፍሪካ ቀንድ ቀጠና ሀገሮች መካከል ተጠቃሚ ይሆናሉ ያላቸውን ሀገሮች ህብረቱ ለይቶ አስቀምጧል። በዚህም መሰረት ኬንያን ግንባር ቀደም አድርጎ የለየ ሲሆን ኬንያ የአውሮፓ ህብረትን ስትራቴጂ ለማስፈጸምና በቀጠናው ሰላምና መረጋጋትን ለመፍጠር ገንቢ ሚና እንደምትጫወት እምነት ተጥሎባታል። በመቀጠል ለሱዳን ልዩ ትኩረት የተሰጣት ሲሆን በሱዳን የተፈጠረውን የፖለቲካ ሽግግር በማገዝ ረገድ አውሮፓ ህብረት ከጥንስሱ ጀምሮ መሳተፉንም ይገልጻል። በሱዳን የተጀመረውን የፖለቲካ ሽግግር ለመረዳት ዓለም አቀፍ ትብብር እንዲመሰረት ያደረገ መሆኑን በመጥቀስም በሱዳን የተረጋጋ የፖለቲካ ሁኔታ ማረጋገጥ ለአካባቢው ትልቅ ጠቀሜታ የሚኖረው በመሆኑ በዚሁ ረገድ በትኩረት እንደሚሰራ ገልጿል። ኢትዮጵያን በተመለከተ ደግሞ ኢትዮጵያ ለአውሮፓ ህብረት ስትራቴጂካዊ ጠቀሜታ ያላት ስለሆነች በሀገሪቱ ያለውን አለመረጋጋት ለማስተካከልና በትግራይ ክልል የተፈጠረው ቀውስ እንዲያበቃ ሁሉን አቀፍ የሆነ ብሔራዊ ውይይት በመፍጠር የተጀመረው የፖለቲካ ሽግግር እንዳይጨናገፍ ማድረግ ላይ እንደሚያተኩር ይገልጻል። በኢትዮጵያ የውስጥ ፖለቲካ ቀውስን ተንተርሶ የአሜሪካ መንግስት የጣለውን የኢኮኖሚና የጉዞ ማዕቀብ እንዲሁም ከአውሮፓ ህብረትና ከቡድን ሰባት ሀገሮች በኢትዮጵያ ላይ እየተሰነዘረ ያለውን የፖለቲካ ጫና ከሳምንት በፊት የገመገመው የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ከውጭ እየተሰነዘረ ያለውን የፖለቲካ ግፊት በአጠቃላይ የቀይ ባህርን የፖለቲካ አካባቢ ከመቆጣጠር ትግል ጋር አገናኝቶታል። የቀይ ባህር አካባቢ ከሜዲትራኒያን ባህር ቀጥሎ የዓለም ሀገሮች የንግድና ልዩ ልዩ እንቅስቃሴዎች የሚያደርጉበት በመሆኑ የዓለም ሀያላን በቀይ ባህር ቀጠና የበላይነትን በመያዝ በዓለም ፖለቲካና ኢኮኖሚ ላይ ትልቅ ትርጉም ያለው ተጽዕኖ ለመፍጠር የሚያግዛቸው መሆኑን ብልጽግና ፓርቲ ስብሰባውን አጠናቆ ባወጣው መግለጫ ያስረዳል። በኢትዮጵያ ከ3 ዓመት በፊት የተካሄደው የፖለቲካ አመራር ለውጥን ተከትሎ በቀይ ባህር ቀጠና የተረጋጋ የፖለቲካ ሁኔታ እንዲፈጠርና በቀጠናው የኢትዮጵያን ሚና ለማጠናከር በወሰደው እርምጃ እንዲሁም በቀይ ባህር ቀጠና ስትራቴጂካዊ ቦታን ከያዘችው ኤርትራ ጋር ተቋርጦ የነበረውን ግንኙነት እንዲታደስ ማድረጉ በቀጠናው ላይ ፍላጎት ላላቸው ሀገሮች ደስ የሚያሰኝ ሆኖ እንዳልተገኘ ያመላክታል። የእኛ ፍላጎት ከቀይ ባህር ጋር ካለን ቅርበት ጋር የተያያዘ ነው። ብንፈልግ እንኳን ከቀይ ባህር ፖለቲካ ልናመልጥ አንችልም የሚለው የብልጽግና ፓርቲ መግለጫ እንደ መጥፎ ዕድል ሆኖ አንዳንድ ሀገሮች ቀይ ባህር ላይ ያላቸው ፍላጎት የሚሳካ የሚመስላቸው ኢትዮጵያ ስትዳከም ነው። ይህ ደግሞ እንደ ሉዓላዊ ሀገር በፍጹም ተቀባይነት የለውም በማለት አቋሙን ይገልጻል። በኢትዮጵያ ላይ እየተደረጉ ካሉ ከፍተኛ የውጭ ጫናዎች መሰረታዊ ምክንያቶች አንዱ የቀይ ባህር ፖለቲካን የመቆጣጠር ፍላጎት እንደሆነ የሚያስረዳው መግለጫው ሌላው ጉዳይ ደግሞ የአባይ ውሃን የመጠቀም የኢትዮጵያ ፍላጎት በቀይ ባህር ቀጠና ላይ ተጽዕኖ ለማሳደር ከምትፈልገው ግብጽ ጋር መግጠሙ እንደሆነ ያመላክታል። ኢትዮጵያ በቀይ ባህር አካባቢ ካላት ጂኦፖለቲካዊ ጠቀሜታ ባለፈ የአባይ ምንጭ በመሆኗ የአፍሪካ ቀንድና የሰሜን ምስራቅ አፍሪካን ፖለቲካ የመወሰን አቅም የሚሰጣት በመሆኑ የውጭ ጫናው በኢትዮጵያ ላይ መበረታቱን መግለጫ ያስረዳል። ኢትዮጵያ ከቀይ ባህር ጥቅም ለማግኘት ስታቅድ ከሁሉም ጎረቤቶቿ ጋር በሰላምና በሰጥቶ መቀበል መርህ እንጂ እሰጥ አገባ ውስጥ በመግባት እንዳልሆነ ያመለከተው የብልጽግና ስራ አስፈጻሚ ኮሚቴ የሀገራችንን ጥቅም በኃይል ወይም በዲፕሎማሲ የማጣት ምንም አይነት ፍላጎት እንደሌለን መታወቅ አለበት ብሏል። ሀገራችንን በማዳከም ፍላጎታቸውን ለማሳካት የሚፈልጉ ኃይሎችም ይህ በፍጹም ተቀባይነት እንደማይኖረው ሊገነዘቡ ይገባል ሲል አስታውቋል።